አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ መረጃዎች ስናልፍ ጆቫኒ ኩዌንዳ ከውል ማፍረሻው በታች በሆነ ዋጋ ማንቸስተር ዩናይትድን ሊቀላቀል ይችላል ተባለ። ማንቸስተር ዩናይትድ ጆቫኒ ኩዌንዳ በስፖርቲንግ ሊዝበን ካለው የውል ማፍረሻ በታች በሆነ ዋጋ ለማግኘት 50 ሚሊዮን ፓውንድ እና ቦነስ ለማቅረብ እየተዘጋጁ ነው ተብሏል። አሞሪም የዩናይትድ አለቃ መሆኑ ከተረጋገጠ በኋላ ከበርካታ የስፖርቲንግ ተጫዋቾች ጋር ስሙ ተገናኝቷል። ባለፈው የውድድር ዓመት ከእነሱ ጋር በፖርቹጋል ዋንጫ ማንሳቱን ተከትሎ አሰልጣኙ የተወሰኑ ኮከቦችን ወደ ኦልድትራፎርድ መውሰዳቸው ምንም አያስደንቅም። የ17 ዓመቱ ኩዌንዳ በአፕሪል 2025 18 ዓመት ይሞላዋል። የዛኔ ዝውውሮችን የማድረግ መብት ይኖረዋል። አሞሪም ታዲያ የክንፍ ተጫዋቹን ለማምጣት የፈለገ ይመስላል። በማንቸስተር በኩልም ፍላጎት እየጨመረ መጥቷል። ዩናይትድ ለሱ ትልቅ ዋጋን እያዘጋጀ ሲሆን እንደ ቲምቶክ ዘገባ ኩዌንዳ የ84 ሚሊዮን ፓውንድ ውል ማፍረሻ እንዳለው ገልጿል። ሪፖርቱ ጨምሮም ስፖርቲንግ 50 ሚሊዮን ፓውንድ እና ጉርሻዎችን የሚያወጣ ስምምነት ለማድረግ ለመደራደር ክፍት ነው ተብሏል። ክለቦቹ በኩዌንዳ ስምምነት ላይ ሊስማሙ እንደሚችሉ ይታመናል። ይህም ማለት አሞሪም ከሚፈልገው ተጫዋች ጋር ድጋሚ ሊገናኝ ይችላል። ተጫዋቹም ወደ ሌላ ክለብ ለመሄድ እየፈለገ ነው። እንደ ቲምቶክ ዘገባም ተጫዋቹ ከትልልቅ ክለቦች ጋር ስሙ እየተነሳ ነው። ወኪሉ ጆርጅ ሜንዴዝ ለኩዌንዳ ትልቅ ዝውውር ለመፈለግ እየሰራ መሆኑም ተሰምቷል። ሩበን አሞሪም የማንቸስተር ዩናይትድን ወጣት ኮከብ እያባከነ እንደሆነ ተነግሮታል። ጋርናቾ ላይ የቦታ ለውጥ እንዲያደርግም ለአሞሪም ተጠቁሟል። ሩበን አሞሪም አሌሃንድሮ ጋርናቾን በተለየ ሚና እንዲያጫውተው ተጠይቋል። የማንቸስተር ሲቲ የቀድሞ ተጫዋች አሌሃንድሮ ጋርናቾ በማንቸስተር ዩናይትድ ብሩህ የወደፊት ተስፋ እንዳለውና ኮከብ እንደሚሆን ተናግሯል። አዲሱ አለቃ አርጀንቲናዊውን ለመጀመሪያ ጊዜ የተጠቀሙበት ቦታ ስህተት እንደሆነ ተነግሯል። አሞሪም በቀድሞ ክለቡ ስፖርቲንግ ሊዝበን ሁለት የፕሪሜራ ሊጋ ዋንጫዎችን ለማንሳት የረዳውን 3-4-3 አሰላለፍ በማንቸስተርም ለመተግበር ጊዜ አላጠፋም። ዲያጎ ዳሎ በግራ ክንፍ ተከላካይ ሆኖ የጀመረ ሲሆን አማድ ዲያሎ በቀኝ ክንፍ ተጫውቷል። ራሽፎርድ ፊት መስመሩን እንዲመራ ተመርጧል። ብሩኖ ፈርናንዴዝ እና ጋርናቾ ከአጥቂው ጀርባ ያለውን 10 ቁጥር ሚና ይዘዋል። ሮቢ ሳቬጅ ታዲያ የጋርናቾን የ10 ቁጥር ሚና ተስማሚነት ላይ ጥርጣሬን ፈጥሯል። ይልቁንም ሳቬጅ አሞሪም ከአርጀንቲናዊ ድንቅ ነገር ከፈለገ ልክ እንደ አማድ ከክንፍ እየተነሳ የአማድን ሚና ብቻ መተግበር አለበት ብሎ ያምናል። ሮቢ ሳቬጅ ሲናገር የሩበን አሞሪም ስርዓት ከአሌሃንድሮ ጋርናቾ ጋር የሚስማማ አይመስለኝም። ጋርናቾ በ10 ቁጥር ሚና ላይ መጫወት ችሎ ነበር፣ ነገር ግን ያ ቦታ ለእርሱ ተስማሚ አልነበረም። ጋርናቾ ከመስመር መነሳትን ይወዳል፣ ስለዚህ እንደ አንድ የክንፍ ተጫዋች በአማድ አይነት ሚና የተሻለ ይመስላል ብሏል። የሳቬጅ ስጋት ቢኖርም የማንቸስተር ሲቲ የቀድሞ ኮከብ ሰርጂዮ አጉዌሮ ግን ጋርናቾ በቀጣዮቹ ዓመታት በኦልድትራፎርድ ትልቅ ተጽዕኖ እንደሚፈጥር እርግጠኛ ነው። የክንፍ ተጫዋቹ ቀደም ሲል ባለፉት ሳምንታት ውስጥ ባሳየው ድርጊት ለትችት ተዳርጎ ነበር። በዚህም ምክንያት እንደ ሮይ ኪን ያሉ የክለቡ ሌጀንዶች ከፍተኛ ትችት አድርሰውበት ነበር። አጉዌሮም ሲናገር አንዳንድ ጊዜ ሰዎች አሌሃንድሮ ጋርናቾ ምን ያህል ወጣት እንደሆነ ይረሳሉ። ጥሬ ችሎታ አለው። ገና በለጋ ዕድሜው ወደ ፕሪሚየር ሊግ እንዲገባ ተደርጓል። ጋርናቾ ቀድሞውንም ብቃቱን አረጋግጧል። ብዙዎቹ የቡድን አጋሮቹ እንደ ፕሮፌሽናል ተጫዋች እንዲያድግ ሲደግፉት አይቻለሁ። እናም ያ በጣም ትልቅ ነገር ነው። ለጋርናቾ እንደዚህ አይነት መካሪ ተጫዋች ካለው ወደፊት ብሩህ ተስፋ እንዳለው እርግጠኛ ነኝ ብሎታል። ጋርናቾ በዚህ season በሁሉም ውድድሮች በ7 ግቦች የዩናይትድ ከፍተኛ ግብ አስቆጣሪ ነው። የእርሱ አራት አሲስቶች የጎል አስተዋጽኦን በአጠቃላይ ወደ 11 ከፍ ያደርጉታል። ተጫዋቹ ላይ ከበቂ በላይ ትችትን ማድረስ ተገቢ አይደለም። አሁን ላይ 20 ዓመቱ ብቻ እንደሆነ ማስታወስ አለብን። የፕሪምየር ሊጉ ከፍተኛ ግብ አስቆጣሪ አለን ሼረር ካዝሜሮና ክርስቲያን ኤሪክሰን ሩበን አሞሪም ከእነሱ የሚፈልገውን ማድረግ እንደማይችሉ ተናግሯል። አለን ሼረር ለሩበን አሞሪም እንደተናገረው ክርስቲያን ኤሪክሰን እና ካዝሜሮ ለአሰልጣኙ አጨዋወት ስርዓት የሚፈልገውን ማድረግ እንደማይችሉ ተናግሯል። ሼረር የእሁዱን ጨዋታ በመሃል ሜዳ የጀመሩት ኤሪክሰን እና ካዝሜሮ ምንም ጥሩ ነገር ማድረግ እንደማይችሉ ሁሉም ተመልካች አይቷል ሲል ተናግሯል። ሺረር ሲናገር በመጀመሪያ በመሃል ሜዳ ላይ ጉዳት አጋጥሞ ነው ወይስ ሁለቱ እንዲጀምሩ የተደረገው ሲል ጥያቄን ጠይቋል። ካዝሜሮና ኤሪክሰን ፕረስ ማድረግና ከፍተኛ ጉልበት አውጥተው እየተሯሯጡ መጫወት አይችሉም። ከሌሎች አማካኞች አንጻር እነርሱ የሚፈልገውን ለማድረግ ዝግጁ አይደለም።
ሁለቱም ተጫዋቾች ከወራት በኋላ ለመልቀቅ ተዘጋጅተዋል። አሁን የትኛውም ተጫዋች ለረጅም ጊዜ የዩናይትድ ተጫዋች የመሆን እድል የለውም። ሁሉም ተጫዋች ከባድ ጊዜ ከፊታቸው አለ። ካዝሜሮ ከኦልትራፎርድ መልቀቅ ጋር በተደጋጋሚ ስሙ ሲያያዝ ነበር። አሰልጣኙም ከዚህ በኋላ እርሱን የሚፈልገው አይመስልም። ስለዚህ በቀጣይ ወራት እነኚህን አማካኞች ብዙ ጊዜ ሜዳ ላይ አንመለከታቸውም ብሏል። ሪያል ማድሪድ ብራዚላዊውን አማካኝ ወደ ስፔን ለመመለስ እንደሚፈልጉ ባለፈው ሳምንት ላይ ተዘግቧል። ኤሪክሰን በበኩሉም ከቀድሞ የዩናይትድ አለቃ ጆዜ ሞሪኖ ጋር ሊገናኝ የሚችልበት እድል አለ። ተጫዋቹ በፌነርባቼ እጩ ዝርዝር ውስጥ ይገኛል። ማንቸስተር ዩናይትድ የቀድሞ አማካኛቸውን ለማምጣት አረንጓዴ መብራት አግኝተዋል። እንደ ሪፖርቶች ከሆነ አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ክለቡ አንጄል ጎሜዝ እንዲያስፈርም ፍቃዱን ሰጥቷል። አሞሪም በጥር ውስጥ ተጫዋቾችን ወደ ቡድኑ የመጨመር ፍላጎት አለው። ነገር ግን የቅርብ ጊዜ ሪፖርቶች እንደሚያመላክቱት ከጥር የዝውውር መስኮት ይልቅ በክረምት የዝውውር መስኮት ለአሞሪም ጥሩ በጀት ሊኖረው እንደሚችል ጠቁመዋል። ማንቸስተር ዩናይትዶች በክረምቱ የተሻለ የዝውውር እንቅስቃሴ እንደሚያደርጉ ሲጠበቅ ከኮንትራት ውጭ የሆኑ ተጫዋቾችንም ለማስፈረም ይፈልጋሉ። ከሚፈልጓቸው ተጫዋቾች መካከል አንዱ አንጄል ጎሜዝ ነው። የ24 ዓመቱ አማካኝ በ2021 ነበር ማንቸስተርን ለቆ ወደ ፈረንሳይ ያመራው። ጎሜዝ በሊል እጅጉን እያበበ ሲሆን ከፈረንሳይም ለመውጣት ቅርብ ይመስላል። የጎሜዝ የረጅም ጊዜ ቆይታ አጠራጣሪ ነው፣ ምክንያቱም ወደ ኮንትራቱ መገባደጃ ላይ እየደረሰ ነው። ስሙም ከበርካታ የፕሪምየር ሊግ ክለቦች ጋር እየተገናኘ ነው። ማንቸስተር ዩናይትድ የመሃል አማካኙን ዳግም ለማስፈረም ፍላጎት እንዳላቸው ተዘግቧል። ለዝውውር ቅርብ የሆነው ካውት ኦፍሳይድ እንደዘገበው ማንቸስተር ዩናይትድ ጎሜዝን ለማስፈረም ተመራጩ ክለብ ነው። እንግሊዛዊው አማካኝ ዩናይትድን ከለቀቀ በኋላ በሊግ አንድ ያሳየው ብቃት አዲሱን አለቃ አሞሪምን ለቡድኑ ጠቃሚ ሰው እንዲሆን ያሳመነው ይመስላል። ሁኔታውን በቅርብ የተረዱ ምንጮች ለካውት ኦፍሳይድ እንዳሳወቁት ዩናይትዶች ጎሜዝን በመፈለግ ብቸኛ ክለብ እንዳልሆኑ ታውቋል። በርካታ የፕሪምየር ሊግ ክለቦች የ24 ዓመቱን ተጫዋች ማስፈረም ይፈልጋሉ። አርሴናልና ቼልሲ ጎሜዝን ሲከታተሉት ቆይተዋል። እንደ ማንቸስተር ሲቲ፣ ሊቨርፑል፣ ቶትናም እና ኒውካስትል ያሉ ክለቦችም አማካኙ ላይ ፍላጎት አላቸው። ከእንግሊዝ ውጭም አትሌቲኮ ማድሪድ እና ናፖሊም ይፈልጉታል። ሆኖም ካውት ኦፍሳይድ ጎሜዝ ወደ ኦልትራፎርድ መመለስን እንደሚመርጥ ገልጿል። ተጫዋቹም የ3 ዓመት ኮንትራትና ተጨማሪ ዓመት አማራጭን በማንቸስተር መፈረም ይፈልጋል ሲል ካውት ኦፍሳይድ ጨምሮ ዘግቧል። ማርከስ ራሽፎርድ አሁን ላይ ወደ ፒኤስጂ የመሄድ እድሉ ሰፊ ነው ተባለ። ሉዊስ ኤንሪኬ በጥር የፒኤስጂ የማጥቃት አማራጭን ለማጠናከር ማርከስ ራሽፎርድን ኢላማ አድርገዋል ተብሏል። ኤንሪኬ አሁን ባሉት የፊት መስመር ተጫዋቾች ብዙም ደስተኛ አይደሉም። እንደ ራንዳል ኮሎ ሙዋኒ እንዲሁም ጎንካሎ ራሞስ በጥርና ክረምት ክለቡን ከመልቀቅ ጋር ስማቸው መነሳቱን ተከትሎ ፒኤስጂዎች ለረጅም ጊዜ የሚከታተሉትን ራሽፎርድን ለማምጣት ይፈልጋሉ ተብሏል። የፒኤስጂ ተወካዮች ከራሽፎርድ ተወካዮች ጋር ብዙ ጊዜ መገናኘታቸው የማይካድ ሀቅ ነው። በክረምቱም ንግግሮች እንደነበሩ ይታወሳል። ተጫዋቹ በቴንሃግ ፍላጎት በክረምቱ ከዝውውር ጋር ስሙ ሳይነሳ ወደ ቅድመ ውድድር ዝግጅት አምርቶ ነበር። አሁን ግን በድጋሚ ስሙ ከፈረንሳዩ ኃያል ክለብ ጋር እየተነሳ ነው። ፒኤስጂ ለኤንሪኬ የሚፈልገውን የአጥቂ ተጫዋች ሊያመጣለት ዝግጁ ሲሆን አሰልጣኙ ምርጫውን ራሽፎርድ ላይ ማድረግ ችሏል። እንደ ቲምቶክ ዘገባ ራሽፎርድ በጥር ማንቸስተርን የሚለቅበት እድል ሰፊ ነው። ዩናይትዶች ተጫዋቹ ላይ ወደ ተስፋ መቁረጥ እየተቃረቡ ነው። ማንቸስተር ዩናይትዶች በጥር አጥቂ ለማምጣት ፍላጎት አላቸው። ለረጅም ሳምንታት ስማቸው ከራንዳል ኮሎሙዋኒ ጋር መነሳቱ የሁለቱን ተጫዋቾች የቅይር ስምምነት ለማድረግ እንደሚቻልም ይጠበቃል። የሰር አሌክስ ፈርጉሰን የቀድሞ ረዳት ሬኔ ሜዩሊንስተን ማንቸስተር ዩናይትድ የፈርጉሰንን የአምባሳደርነት ውል ማቋረጡ ላይ ተቃውሞውን ገልጿል። ሜዩሊንስተን ለግብፅ የዜና ጣቢያ አልቃሄራ በሰጠው አስተያየት የፈርጉሰን የአምባሳደርነት ውል መቋረጡ የሚያስደንቀኝ ሆኖ አግኝቼዋለሁ። ነገር ግን ይህ ጉዳይ በክለቡና በሰር አሌክስ መካከል ውይይት መደረጉን ተረድቻለሁ። ሁለቱ አካላት ተነጋግረው የወሰኑት ይሆናል። ስለዚህ ብዙም መናገር አልችልም። ለሁሉም ግልጽ ይሆን ዘንድ ክለቡ በምክንያቶቹ ላይ መግለጫ ቢያወጣ ጥሩ ነበረ። በዚህ ውሳኔ ዙሪያ የሚደረጉ አሉታዊ መላምቶችና የብዙ ሰዎችን ትችት ያስቆም ነበረ። ብዙ ሰዎች አዲሱን አስተዳደር በገንዘብ ጉዳይ ሲተች ነበር። በሰራተኞች ቅነሳና በፈርጉሰን ውል ማቋረጥ ላይ የክለቡ ሰዎች ይፋዊ መግለጫዎችን ቢያወጡ ለሁሉም ደጋፊዎች ጥሩ መፍትሄ ነበረ። እኔ እስከማውቀው ድረስ ፈርጉሰን አሁንም የቦርድ አባል ነው። እናም አሁንም ለክለቡ አስፈላጊ ሰው ነው። በእኔ አስተያየት በክለቡ ታሪክ ውስጥ እንደዚህ ያለ ወሳኝ ሰው ያበረከቱትን አስተዋጽኦ ማክበር አስፈላጊ ነው። ስለዚህ ፈርጉሰን ከዛ ሚና ቢነሱም አሁንም በቡድኑ ውስጥ ትልቅ ቦታ አላቸው። ደጋፊውም ይህንን አምኖ ይቀበላል እላለሁ ሲል ተናግሯል። ዳኒ ሲምሰን አማድ ዲያሎ እንዳደነቀው ተናገረ። ዳኒ ሲምሰን ሲናገርም አማድ እሁድ ያደረገው ነገር አስደናቂ ነበር። በዛ ቦታ ማንም እንዲህ ጥሩ ይሆናል ብሎ የጠበቀው የለም። እርሱ ግን በተቃራኒው ጥሩ ነገርን አሳይቶናል።
አማድ ወደፊት ሲሄድ በጣም ጥሩ ይሆናል ብዬ አስቤ ነበር። የግብ ዕድሎችንም ፈጥሮ assist ን ማድረግ ችሏል። ነገር ግን በመከላከል ስራው ለእኔ ጎልቶ ወጥቶብኛል። አሞሪምም በአማድ እንቅስቃሴ እንደሚደሰት እርግጠኛ ነኝ። አማድ በእውነቱ በጣም አስደናቂ ነበር። ለእርሱ አዲስ ሚና ነው። እርሱን በአጥቂ መስመር ነው የምናውቀው። ነገር ግን በጨዋታው ውስጥ ወደ ኋላ ተመልሶ ሲጫወት ያስደንቅ ነበር። አማድ አቅም እንደሌለው እናውቃለን። ትንሽ የተቸገረውም በእርሱ ነው። በቀጣይ ከፍጥነቱ ጋር አቅሙን በማሳደግ ቢሰራ አይነኬ ሰው መሆን ይችላል። በዚህ አዲስ ስርዓት ውስጥ በእውነቱ ማደግ የሚችል ይመስለኛል። አሞሪም ለሚፈልገው አጨዋወት እንደ አማድ ያሉ በጭንቅላታቸው ጨዋታን የሚያሸንፉ ተጫዋቾች ተፈላጊ ይሆናሉ። በዚህም አማድ ተጠቃሚ ይሆናል። አሁንም አቅሙን እያሳደገ መሄድ አለበት። በቀጣይ ጨዋታዎች በዚህ ሚና የሚቀጥል ከሆነ በቶሎ በአሰልጣኙ እምነት ማግኘቱን ያረጋግጣል ሲል አሞካሽቶታል። የማንቸስተር ዩናይትድ የዝውውር ኢላማ ቅድሚያ የሚሰጠው የግራ መስመር ሲሆን ሩበን አሞሪም የፕሪምየር ሊጉን ኮከብ ለማዘዋወር መመልከት ጀምሯል ተባለ። የማንቸስተር ዩናይትዱ አለቃ ሩበን አሞሪም አይናቸውን የወልቭሱን ተከላካይ ራያን አይት ኑሪን መመልከት መጀመራቸው ታውቋል። ዩናይትዶች የፕሪምየር ሊጉን ትርፍና ዘላቂነት ሕግን ለማክበር በሚል ለአሞሪም በጥር ወር የተወሰነ በጀት እንደሚለቀቅለት ከወዲሁ ተዘግቧል። ስለሆነም ፖርቹጋላዊ አሰልጣኝ በፕሪምየር ሊጉ ጥሩ ጊዜ ላይ ያለውን ራያን አይት ኑሪን ኢላማ አድርጎታል። የ23 ዓመቱ አልጄሪያዊ በዚህ የውድድር ዘመን በወልቭስ አስደናቂ ጊዜ እያሳለፉ ከሚገኙ ተጫዋቾች ተቀዳሚው ነው። በዚህም የተነሳ የብዙ ትልልቅ ክለቦችን ፍላጎት እየሳበ መሆኑን በቅርብ እየተመለከትን ነው። ዘ ሰን እንደዘገበው አሞሪም የግራ መስመር ተከላካይ ቦታውን ማጠናከር ይፈልጋል። ዩናይትድ በሉክ ሾው እና በታይለር ማለሻ ተደጋጋሚ ጉዳት ምክንያት አሁን ላይ ቀዳሚ ኢላማቸው አይት ኑሪ ሆኗል። ሪፖርቱ በመቀጠል በፕሪሚየር ሊጉ 3 ግቦችንና 2 አሲስቶችን ያደረገው አይት ኑሪ በ2025 ወልቭስን ለቆ ለመውጣት ክፍት መሆኑን ገልጿል። ሊቨርፑል ቀደም ሲል ወልቭስን ከተቀላቀለ በኋላ ጥሩ ጊዜን ያሳለፈውን አልጄሪያዊውን የክንፍ ተከላካይ ለማስፈረም ፍላጎት እንዳለው ይታወቃል። አይት ኑሪ እስከ 2026 ክረምት ድረስ ከክለቡ ጋር ኮንትራት አለው። ይህም ተጫዋቹን በቅናሽ ለማግኘት ያግዛል። ዩናይትዶቹም ሆኑ ወልቭስ በውድድር ዓመቱ አጋማሽ ለአይት ኑሪ የዝውውር ስምምነት ለማድረግ ክፍት የሆኑ እንደሆነ መታየት ያለበት ቢሆንም በጥር የዝውውር መስኮት ግን የማንቸስተር ብቸኛ የፕሪሚየር ሊግ ተፈላጊ ተጫዋች አይት ኑሪ ብቻ አይደለም። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁት like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።